ቤተሰብ እንዴት ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት በዓለም ዳርቻ በሙሉ ሰላማችሁ ይብዛልኝ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ያው እንግዲህ ከ2017 ወደ 2018 ተሻግረናል ማለት ነው። እግዚአብሔር ይመስገን ለዚህ ላበቃ ልዑል እግዚአብሔር። ሁላችንም ያው በያለንበት የዘንድሮ ዓመት ደግሞ እንደኔ ሆነ በጣም የተለየ ነው። እንዴት እንደሚሮጥ አላቅም። እግዚአብሔርን እምላችሁ ወሩ እንደ ቀን ነው፣ አመቱ ደግሞ እንደ ወር ነው የሆነውና ለእኔ ብቻ ነው ብዬ አላስብም። እርግጥ ቀን አልሄድ ሲል ነው እንጂ ቀን መሄዱ ጥሩ ነው ለእኛ በተለይ ከሀገር ርቀን ለምንኖሮች ጥሩ ነው ብዬ አስባለሁ። እና ሁላችሁም እንኳን አደረሳችሁ። ያው ከሀገር በአረብ ሀገር የምንኖር እህቶቼ አብዛኛውን አይደለም ባህል ቀን መሆኑን ልናስታውስ ቀርቶ እሁድ ቅዳሜ እንኳን መሆኑን የማናስታውስ ልጆች አለን። ያ ምንድን ነው? ከስራ ብዛት አንጻር ነው። አንዳንድም ደግሞ ያው ከቤተሰብ ጋር ያሳለፋችሁት ትውስታ ምናምን ያላችሁ ያው አንዳንዴ የሆነ ልባችሁ እንትን ሊል ይችላል ምናምን ነገር የሆነ እርግጥ በልጅነቴም ከቤተሰብ ርቄ ነው የኖርኩትኝ። በ14 በ15 ዓመቴ ነው ወደ አዲስ አበባ የመጣሁትና ያን ያክል አመት ባህልንም ምኑንም ትርጉሙን አላቀውም። ለምን በስራ ነው ብዙ ጊዜ የማሳልፈው። ለዛ ያን ያክል ትውስታ የሆነ እኔን የሚረብሸኝ ነገር የለምና ሁላችሁም እንግዲህ በድጋሚ እንኳን አደረሳችሁ። አዲሱ ዓመት እንግዲህ የሰላም የጤና ያደርግልን፣ ሀገራችንን ሰላም ያደርግልን፣ የቤተሰቦቻችንን ክፉ ነገር ያሰማን፣ እኛንም በያለንበት እግዚአብሔር ይጠብቀን። በአዲስ ዓመት እንግዲህ አዲስ ተስፋ፣ አዲስ ህይወት፣ አዲስ አስተሳሰብ ነው የሰው ልጅ የሚያመነጨው። ምክንያቱም አመት እድሜ ማስቆጠር ሳይሆን አዲስ ሀሳብ፣ አዲስ አይምሮ ነውና ሁላችሁም በድጋሚ መልካም በዓል። Like እያደረጋችሁ ለምታበረታቱን ቤተሰቦቼ እጅግ በጣም አመሰግናለሁ።